Brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩ። አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ። ቪዲዮን አልሰማችሁትም መሰለኝ። አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ ባጭሩ መጥተው ስለፈለጉኝ ቅዳሜ ዕለት፣ እሁድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ፣ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ ቀድሜ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም እውነቱን ለመናገር ምናልባት በማስፈራራት ብቻ ለማሳለፍ ፈልገው ይሁን፣ ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን፣ መክረው ሊለቁኝ ይሁን፣ ደብድበው ሊለቁኝ ይሁን፣ even ሊገሉኝ ይሁን አላቅም። ለምን እንደፈለጉኝ አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያኝ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራሁላችሁ። አለቀ። ከዛ ቪዲዮ ቀረጽኩኝ፣ መስቀል ሚዲያ ላይ የሚፖሰት ቪዲዮ ቀረጽኩ። ያንን ጠዋት ላይ ቪዲዮ ከቀረጽኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ። እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ እዚህ ስልኬ የተወሰደ፣ ያለኝ ነገር ተነጠቅኩኝ። ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድ ቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ፣ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባው። መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባ። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ ሲስተር ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ እናንተ ንገሩኝ፣ ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባው። መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባ። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ ሲስተር ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደለሁም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ
ስላየውክ እንግዲህ ደስ ብሎኛል። እጅግ በጣም ጥሩ መንገድ ነው የያዝከው። ለሁሉም አንድ ግልጽ ማድረግ ስለምፈልግ ነው። በገዛ ፈሴ አስሜን መቀስቀሴ የሚባል ነገር አለ። Ego ዋ፣ የእሷ ego ስሜታዊነት እኔ ጋርም ስላለ ነው። በደንብ ታቀኛለህ ተስፊሽ፣ በትልቅም ሚዲያ ውስጥ ታቀኛለህ። እና እኚህ ስሜታዊ የሚሆኑ ሰዎች አሉ፣ የሚያመልጠን ሀሳብ የሚያመልጠን Energy የሚያመልጠን ማለት ነው። እና እቺ እህታችን ያንን ነው የሆነችው። አሁን ጭንቅላቷ ይመርመር ምናምን የሚሉት በቃ ስሜታዊ ሆነ ያንን ነገር አድርገዋለች። እኔም ፈርጄባታለሁ። እኔ እግዚአብሔር ይቅር ይበለኝ፣ ስሜታዊ ሆኜ አዎ ሚዲያ ላይ ድረስ ሚዲያ ከፍተን ፈርደንባታል። እኔ አሁን ላይ ጸጽቶኛል፣ sorry፣ እና ጸጽቶኛል፣ ተሰምቶኛል። የእውነት እኔ ለራሴም ነው ይህንን ነገር ይቅርታ የወሰድኩት። አንድ ነገር በተቻለ መጠን ልናደርግ የምንችለው ነገር መርዳት ከቻልን እንርዳ፣ መርዳት ካልቻልን ግን ላሽ እንበል። በቃ አጭር ነገር ማለት ነው። መርዳት ከቻልኩ አደርጋለሁ። ምክንያቱም ወጥታለች፣ ሚዲያ ላይ በቃ ወጥታለች እኮ፣ ፊቷ ተገርፏል። እስቲ እዚህ ውስጥ አንድ ሰው ይውጣና ሚዲያ ላይ ቁጭ ይበል። አይችልም። ልመና ማለት ምን ማለት እንደሆነ እንኳን ሰው አይገባውም። ምክንያቱም አልለመነማ፣ እህቱ አልለመነችማ። ሲለምን ነው ሰው ልጅ የሚያውቀው። ስለዚህ ወጥታለች። በቃ ያ ሁሉ ክብሯን ያ ሁሉ ነገሯን ጥላ ወጥታለች። በቃ እንርዳት፣ አለቀ። ከዛ በኋላ ግን እንደ መጨረሻ እንደ መደምደሚያ ማቀርበው ራሳችንን አናርክስ ማለት እዚህ ጋር አንተ ጋር መጥቼ ጓጓታ ሌላ ነገር ትክክል ነው ትክክል አይደለም አይደለም። አንተ ጋር መርዳት ከፈለኩ መጥቼ tap tap አደርጋለሁ። አበባ መስጠት የሆነ ማውረድ ባልችል tap tap አደርጋለሁ። ምንም ክርክር አያስፈልግም። እርዳታ ነው የተባለው። ስለዚህ ምቀኝነታችንን እርግፍ አድርገን እንተው በቃ። ተስፍሽ ይህንን አስምርልኝ፣ ለሌላም ሰው ንገርልኝ። የቤተሰባችን አንድ አካል እህቴ ብትሆን እኔ ምን አደርጋለሁ? ጥፋትም ታድርግ፣ ለወንድም ታብለው፣ ምንም ታድርግ፣ ውሸትም ይሁን ግን ምንድን ነው የምናደርገው? እርግጠኛ ነን ከእሷ ጎን ነው የምንቆመው። ውሸት ምን ያደርጋል? ስለዚህ አንድ የራ
ሰላም ቤተሰቦች፣ እንደምናላችሁ፣ ሰላም ነው። በመላው ዓለም ለምትገኙ እህት ወንድሞቻችን፣ እንግዲህ ሰሞኑን የቲጂ አገልግል ጉዳይ በተለያዩ social media ዎች ብዙ ነገር ተብሏል። እኛም ብዙ ነገር አጣርተን ለህዝቡ ለማስረዳት ሞክረናል። ሁሉም ነገር ግን ከመረጃ ውጭ የሆነው ተንተርሰው እንደሚያወሩት ሳይሆን እውነትም ቲጂ በጣም ችግር ላይ ነች። ለዚህ ደግሞ ሙሉ ኃላፊነቱን እንደ ጀጎል ወስጄ እየተንቀሳቀስኩ እገኛለሁ። ዛሬ ከቀኑ 10 ሰዓት በኢትዮጵያ አቆጣጠር ጀምሮ በእኔ በተስፋዬ ያርጌው account፣ ቅዳሜ ዛሬ ማለት ነው፣ በእኔ በቲክቶክ account የገቢ ማሰባሰቢያ እናደርግላታለን። ሁላችሁም እንዳትቀሩ። መልካም ልብ ያላችሁ እና ደግሞ ቲጂን ለመርዳት ዝግጁ የሆናችሁ ሰዎች እችን ቪዲዮ share እና duet ብታደርጉልን መልካም ነው። 10 ሰዓት ላይ በእኔ በተስፋዬ አራጌው ቤት እንገናኝ። ሰላም ነው።